ይህ በየዕለቱ በጋዜጠኞች በላይ በቀለ፣ ታምራት ኃይሉና እንደዚሁም በዓለምነህ ዋሴ የሚቀርብላችሁ አዋዜ ዕለታዊ ነው።
ዋና ዋና ነጥቦቹን በቅድሚያም፣ የኢትዮጵያ መከላከያ ሰራዊት ሽሬ፣ አላማጣና ኮረም ከተሞች መቆጣጠሩን መንግስት አረጋገጠ። ለመንግስታቱ ድርጅት ዋና ጸሐፊ መግለጫም ምላሽ ሰጥቷል። የትግራይ ግጭት ከቁጥጥር ውጪ አልሆነም ብለዋል የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ሬድዋን ሁሴን። ጌዲዮ ከማይዋሰናቸው ዞኖችና ወረዳዎች ጋር ለሕዝበ ውሳኔ መቅረቡ ጥያቄ አስነሳም። በታሸገ ውሃ ላይ መጠነኛም የዋጋ ቅናሽ ሊደረግ ነው። ሩሲያና ዩክሬን የሴት ምርኮኛ ልውውጥ አካሄዱ። የኢትዮጵያ መከላከያ ሰራዊት ሽሬ፣ አላማጣና ኮረም ከተሞች መቆጣጠሩን መንግስት አረጋግጧል። የመንግስት ኮሙኒኬሽን አገልግሎት ዛሬ እንዳስታወቀው ከሰሞኑ በኢትዮጵያ መከላከያ ሰራዊት እጅ በገቡ የትግራይ ከተሞች ሰብአዊ ድጋፉን ለማሳለጥ በትኩረት እየተሰራ ነው ብሏል። አገልግሎቱ በትግራይ ክልል የሰብአዊ አቅርቦትና መሰረታዊ አገልግሎት ማስጀመርን በተመለከተ ነው ዛሬ መግለጫ የሰጠው። የኢትዮጵያ መከላከያ ሰራዊት በትግራይ ክልል ከሰሞኑ የተወሰኑ ከተሞች መቆጣጠሩን አስታውቋል። ሰራዊቱ በከተሞቹ አካባቢ ውጊያን ለማስወገድ ጥረት ማድረጉን ነው የገለጸው። በዚህም ንጹሐን እንዳይጎዱ ያደረገው ከፍተኛ ጥረት ስኬታማ መሆኑን አመልክቷል። አሁን ላይ ሽሬ፣ አላማጣና ኮረም ከተሞችን ያለ ከተማ ውጊያ መቆጣጠሩን አረጋግጧል። የኢትዮጵያ መንግስትም በሰራዊቱ ቁጥጥር ስር በሚገኙ አካባቢዎች ከሚመለከታቸው ረጂ ድርጅቶች ጋር በመተባበር ሰብአዊ ድጋፍ ለማድረግ ዝግጅት እያደረገ መሆኑን ገልጿል። ይህም የሽሬ አውሮፕላን ማረፊያን ተጠቅሞ እርዳታ ማድረስን ይጨምራል ነው የተባለው። በተጨማሪም ከእነዚህ ድርጅቶች ጋር በመቀናጀት የሰብአዊ ድጋፎች የሚቀርብባቸውን መንገዶች ለማስፋት ዝግጅት እያደረገ መሆኑንም ጠቅሷል። ከሰሜን ጎንደር እስከ ሽሬ ያለውን ጨምሮ ከኮምቦልቻ፣ ደሴ፣ ወልዲያ፣ ቆቦ፣ አላማጣ ያለውን መንገድ ለመክፈት በቅንጅት አስፈላጊውን ሁሉ ጥረት እያደረገ መሆኑንም አንስቷል። ስራውን የሚያሳልጥ ኮሚቴ ከሚመለከታቸው አካላት ተወጣተው ስራ እንደሚጀምሩም ነው መግለጫው ያመለከተው። እነዚህ ስራዎች ቴክኒካዊ የሆኑ ጥናቶችንና ግጭት በነበረባቸው አካባቢዎች አገልግሎቶችን ለማስጀመር የሚያስችሉ መሰረታዊ ስራዎችን ይጨምራልም ተብሏል። ህወሓትም ከተሞቹ በመከላከያ ሰራዊቱ ቁጥጥር ስር መሆናቸውን አምኗል። ይህ በእንዲህ እንዳለ በኢትዮጵያም ከቁጥጥር ውጪ የሆነ ሁኔታ የለም ሲሉ የጠቅላይ ሚኒስትሩ ብሔራዊ የደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ገልጸዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ኢትዮጵያን በተመለከተ ትላንት ምሽት በሰጡት መግለጫ በኢትዮጵያ ያለው ሁኔታ ከቁጥጥር ውጪ እየሆነ ነው ማለታቸው ይታወሳል። አሁን በኢትዮጵያ ያለው ሁኔታም ወታደራዊ መፍትሄ የለውም ያሉት ዋና ጸሐፊው በትግራይ ክልል ያለው ግጭት አሁኑኑ ማብቃት አለበት ብለዋል። ይህንኑ ተከትሎ የኢትዮጵያው ጠቅላይ ሚኒስትር የደህንነት አማካሪ አምባሳደር ሬድዋን ሁሴን በትዊተር ገጻቸው የሰሜን ኢትዮጵያ ግጭት ሌላ መልክ ለመቀባት ለሚፈልጉት አካላት በኢትዮጵያም ከቁጥጥር ውጪ የሆነ ነገር የለም ብለዋል። ግጭቱ ከቁጥጥር ውጪ ሆኖ የነበረው ወደ ሌሎች ክልሎች በተስፋፋበት ጊዜ ነበር ያሉት አምባሳደር ሬድዋን አሁን ሁሉም ነገር በታቀደው መሰረት እየሄደ ነው ሲሉ አስታውቀዋል። አምባሳደሩ አክለውም ለሚካሄደው የሰላም ድርድር አፍሪካ ህብረት የሰላም ድርድር የሚካሄድበትን ቀን እስኪያሳውቅ እየጠበቅን ነው ብለዋል። የኢትዮጵያ መንግስት በትላንት ሌላ መግለጫው ለሰላም ቁርጠኛ መሆኑን ገልጾ የኢትዮጵያን ሉዓላዊነትና የግዛት አንድነት ማረጋገጥ፣ በትግራይ ክልል የሚገኙ አውሮፕላን ማረፊያዎችንና የፌዴራል ተቋማትን እንደሚቆጣጠር ማሳወቁ ይታወሳል። ጌዲዮ ከማይዋሰናቸው ዞኖችና ወረዳዎች ጋር ለህዝበ ውሳኔ መቅረቡ ጥያቄ አስነሳም። በደቡብ ብሔር ብሔረሰቦችና ህዝቦች ክልል የሚገኙ 6 ዞኖችና 5 ልዩ ወረዳዎችን የያዘ አዲስ ክልል ለመመስረት መታቀዱን ተከትሎ ከሌሎቹ ዞኖችና ልዩ ወረዳዎች ጋር የማይዋሰነው የጌዲዮ ዞን ጉዳይ ጥያቄ አስነስቷል። በቅርቡ የኢትዮጵያ ብሔራዊ ምርጫ ቦርድ 12ኛውን ክልል ለመመስረት ለሚደረገው ህዝበ ውሳኔ ከፖለቲካ ፓርቲዎች ጋር ባካሄደው ምክክር በሕዝበ ውሳኔው ላይ በርካታ ጥያቄዎች የተነሱ ሲሆን የጌዲዮ ሕዝብ ዲሞክራሲያዊ ድርጅት የምርጫ ቦርድ ሕዝበ ውሳኔ አፈጻጸም ሕግን የተከተለ መሆን ይገባዋል ሲል አሳስቧል። የጌዲዮ ዞን በምን ሕገ መንግስታዊ ስሌት ነው ከሌሎች ዞኖችና ልዩ ወረዳዎች ጋር አንድ ክልል ለመሆን ለሕዝበ ውሳኔ የቀረበው ሲሉ የፓርቲው አመራርና የሕዝብ ተወካዮች ምክር ቤት አባል አለሳ መንገሻም ጠይቀዋል ሲል አዲስ ማለዳ ዘግቧል። በታሸገ ውሃ ላይ መጠነኛ የዋጋ ቅናሽ ሊደረግ ነው። የታሸገ ውሃ የሚያመርቱ ፋብሪካዎች በምርቶቻቸው የመሸጫ ዋጋ ላይ ከ2 ወራት በኋላ መጠነኛ ቅናሽ እንደሚያደርጉ ነው ያስታወቁት። የዋጋ ማስተካከያው የሚደረገው ፋብሪካዎቹ ውሃውን ለሚያሽጉበት የፕላስቲክ ጠርሙስ የሚውል master batch የተሰኘ ጥሬ ዕቃ መጠቀም እንዲያቆሙ መወሰኑን ተከትሎ ነው። የኢንዱስትሪ ሚኒስቴር የውሃ መያዣ የፕላስቲክ ጠርሙስን ሰማያዊ ቀለም እንዳይዝ የሚያደርገውን ይህንኑ ጥሬ ዕቃም በአገልግሎት ላይ እንዳይውል ውሳኔ ያሳለፈው ባለፈው ዓመት ሰኔ ወር ላይ ነው። በዚሁ መሰረት የታሸገ ውሃ አምራች ፋብሪካዎች ካለፈው ሳምንት አንስቶ ምርቱን መጠቀም ማቆም መጀመራቸውን የኢትዮጵያ መጠጥ አምራች ኢንዱስትሪዎች ማህበር ዋና ስራ አስኪያጅ አቶ አሸናፊ መርዕድ ለኢትዮጵያን ኢንሳይደር ተናግረዋል። የታሸገ ውሃ የሚያመርቱ ፋብሪካዎች master batch የተሰኘውን ጥሬ ዕቃ ከውጭ ለማስገባት በዓመት እስከ 50 ሚሊዮን የአሜሪካን ዶላር እንደሚያወጡ የጠቀሱት ስራ አስኪያጁ እነዚህ አምራቾች ምርቱን ማስገባት ሲያቆሙ በተወሰነ ደረጃም ወጪ እንደሚቀንሱ ይጠበቃል ብለዋል። የታሸገ ውሃ የመሸጫ ዋጋ ላይ ማስተካከያ ለማድረግ 2 ወራት መጠበቅ ያስፈለገውም አምራቾቹ master batch የተሰኘውን ጥሬ ዕቃ ሙሉ በሙሉ መጠቀም እስከሚያቆሙ ድረስ መሆኑን አመልክተዋል። 89 የታሸገ ውሃ አምራች ፋብሪካዎችን በአባልነት ያቀፈው የኢትዮጵያ መጠጥ አምራች ኢንዱስትሪዎች ማህበር የዋጋ ማስተካከያውን በተመለከተ ከአባላቱ ጋር መነጋገሩንም ስራ አስኪያጁ አስረድተዋል። ሩሲያና ዩክሬን የሴት ምርኮኛ ልውውጥ አካሄዱ። ቢቢሲ ዛሬ እንደዘገበው ሩሲያ 108 ሴት የጦር ምርኮኞችን ለዩክሬን ስታስረክብ ዩክሬን በበኩሏ 110 ሩሲያውያንን ለሞስኮ ሰጥታለች። ከእነዚህም መሃል 37 የሚሆኑት ዩክሬናውያን እጃቸውን የሰጡት በግንቦት ወር በማሪዮፖል ብረት ፋብሪካ ከበባ ውስጥ ለሳምንታት በቆዩበት ወቅት ነበር። ብዙዎቹ ሩሲያዊ ሴት ምርኮኞች ደግሞ በንግድ ጫኝ መርከብ ውስጥ ባህረተኛም የነበሩ ናቸው ተብሏል። አንዳንዶቹ ሴት ምርኮኞች በሩሲያ የሚደገፉ የዶንባስ ክልል ተገንጣይ ቡድን አባላት ናቸው። በማኅበራዊ ሚዲያ የተለቀቁ ምስሎች ለጊዜው በውል ካልታወቀ ቦታም ሴት ምርኮኞቹ ሀገር አቋራጭ አውቶቡስ ሲሳፈሩ የሚያሳዩ ናቸው። ሩሲያም በዩክሬን ላይ ልዩ ወታደራዊ ዘመቻ መውሰድ ከጀመረች እነሆ ስምንተኛ ወሩን ሊይዝ ነው።
ይህ አዋዜ ዕለታዊ ነው።